እስካሁን ያሰራሁላችሁ ልጆች ቤተሰቦቻችሁን መጠየቅ ትችላላችሁ። ከአረብ ሀገር የምትመጡ ልጆች ያሰራሁላችሁ አላችሁ። ይህን ቪዲዮ የምታዩ ከሆነ እናንተም መመስከር ትችላላችሁ ገብታችሁ ማለት ነው። እና እኔ ለራሴ የማልወደውን ነገር ለሰው አልወድም። መጋረጃውን ያሰራሁት ስንት ነው? መጋረጃው 4000 ብር ነው። የመስኮት መጋረጃ ነው። 4000 ብር ነው ያሰራሁት። በጣም ቆንጆ መጋረጃ ነው። ያውም ፀሐይ ሆኖ ስለሚያንጸባርቅ ነው እንጂ ማለት ነው። በደንብ ያላያችሁት ቆንጆ መጋረጃ ነው። 4000 ብር ነው የተሰራው እሱ። ፍራሹ 300 ማነው ትራስ ልብሱ 350 ብር ነው። ትራሱ ደግሞ በ300 ብር ነው የሚጠቀጠቀው። ፍራሹ በ1800 ብር ነው የሚጠቀጠቀው። ሲቀጥል ሌላው ደግሞ ምንድን ነው baby 200 ብር ነው የሚገዛው ልብሱም ሁለቱም ማለት ነው። ሁለት 200 ብር ነው። በቃ ግልጽ ያልሆነላችሁ ነገር ካለ አላውቅም። ይሄ ምንጣፉ ደግሞ ወለሉ 310 ብር ነው ማለት ነው ሜትር። ይሄ ነው እንግዲህ ልብስ። ፍራሹን ልብስ ደግሞ 1150 ብር ነው አሁን ጨምሮብናል ብለው ጨርቅ ማለት ነው። እና እንደ ሁላችንም እንግዲህ ያው እንደምናሰራበት ቦታ እንደ ሁኔታው ሊለያይ ይችላል ዋጋው ማለት ነው። እና ገበያ ዛሬ ይወጣል ነገ ይወርዳል። እስካሁን ድረስ ግን ያለው ዋጋ እስካሁን እንግዲህ አልሐምዱሊላህ የዋጋ ጭማሪ የለም። ወደፊት ያለውን አናውቅም። እና 1800 ብር ነው ማለት ነው። እንደውም በብዛት ሳዛቸው 1750 ይሰሩልኛል። ግን ይሄ አራት ፍራሽ ስድስት ፍራሽ ምናምን ብቻ ከሆነ የሚሰራው ለሱ 1800 ብር ነው የማስጠቀጥቀው ማለት ነው። እና አሁን ይሄ በጣም ብዙ ፍራሽ በአንዴ ስለነበር ያዘዝኩት በ1750 ብር ነው የሰሩልኝ። እና normal ፍራሽ ግን ሶስት ምዘዙ፣ ሁለት ምዘዙ፣ አራት ምዘዙ በ1800 ብር ነው ማለት ነው። ትራሱ ስንት ነው? ትራሱ 300 ብር ነው። ከ3 ኪሎ በታች ከሆነ ትንሽ ይቀንሳል፣ 10 ብር 20 ብር ሊቀንስ ይችላል። 3 ኪሎ ከሆነ ግን 300 ብር ነው የሚጠቀጥቁት። የ original የጥጥ ፍራሽ ማለት ነው። ስፖንጅም እንግዲህ 300 ብር 280 ምናምን ነው የሚሸጠው ማለት ነው። እና ልዩነት አለ ወይ? የጥጡ እንግዲህ ጠንካራ ነው። በቃ ማንም ሰው አይቶ የሚፈርደው ነው። ጥጥና ስፖንጅ ምንም ሊገናኝ አይችልም። ግን ምንድነው ልዩነቱ? ጥጥ ይካበዳል፣ ስፖንጅ ይቀላል። በቃ ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ ትናንትና በለቀኩት ቪዲዮ ብዙ ጥያቄ ነበራችሁ። አብዛኞቻችሁ ያው አይተረሽም ወይ የጥጡ ፍራሽ አይተረሽም ወይ ነው አንደኛ። ሁለተኛ ደግሞ ዋጋ ተናገሪ፣ ዋጋ ብትናገሪ አሪፍ ነበረ ምናምን ነው። ያው ከዚህ በፊት እኔ እንግዲህ ያው እስካሁን የጥጥ ፍራሽ ነው እኔ የማሰራው እና አንድ ሁለት ሶስት ቪዲዮዎችን ለቅቄያለሁ ፍራሽ ሳደርስ ማለት ነው። እና ዋጋው ደግሞ በአብዛኛው የጥጡ ፍራሽ ቋሚ ነው። እኔ የማሰራው ከአንድ ቦታ ነው የማስጠቀጥቀው ቋሚ ነው እና ለዛ ነው ዋጋ ያደጋገምኩት እንጂ አንዳንድ ሁለት ሶስት ልጆች እንደለፈለፋችሁት አይደለም። Comment ኣችሁን ያጠፋሁትም አለ ያላጠፋሁትም አለ። አንዳንድ ጊዜ እንቅፋት የምትሆኑ ሰዎች አላችሁ። እንዲህ ሰው ሲሰራ እንቅፋት የምትሆኑ ዋጋ የማትናገሪበት ምክንያት አለሽ ምናምን የሆነ ዘላችሁ የምታችሁ ሰዎች ማለት ነው። እና ለማንም አይጠቅምም። ብንበረታታ ብንደጋገፍ ነው ደስ የሚለው ማለት ነው። እኔ ሲጀምር መጀመሪያ እኔ ህሊና የሸጥኩ ሰው አይደለሁም። እንደናንተ አይነት ወረኞች ቢያደናቅፉ ይኖሩ እስካሁንም እዚህ ባልደረስኩ ነበር። አውራታችሁ ትቀራላችሁ። እኔ ብዙ ነገሮች ማለት ነው እና በ fake email እየተጠቀማችሁ የሆነ አፋችሁን እንዳመጣ የምታወሩ ሰዎች አላችሁ፣ መርዛችሁን የምትረጩ ማለት ነው። እናንተ ብትጠነቀቁ ጥሩ ነው። አስተያየት እንኳ ብትሰጡ በመልካም በቃ እንደ ሰው መጠየቅ መጠየቅ የሚባል ነገር አለ። እኔ ለተመልካቾች በጣም ክብር አለኝ። ሚዲያ ላይ ወጥቼም ብዙ ማውራትም አልፈልግም፣ በመጥፎ ነገር መምጣትም አልፈልግም ሲጀመር ማለት ነው። እና አንዳንድ ጊዜ የሆነ የምቀኝነት ውስጣችሁ ያለውን ነገር ወሬ እያቀናበራችሁ ቃላት እየለቀማችሁ በቃ ብዙ ነገር የምታደርጉ ልጆች አላችሁ፣ በአብዛኛው ቪዲዮ ስለቅ ማለት ነው። እና እናንተ የትም አትደርሱም፣ ራሳችሁ ነው የምታደናቅፉት። እና የትም ስለማትደርሱ በቃ ለሰው ልጅ እንቅፋት አትሆኑ ነው ልላችሁ የምፈልገው ማለት ነው። እና ብዙ ጊዜ በቃ እኔ ያውም አልሐምዱሊላህ እኔ ተመልካቾቼ ብዙ ያን ያክል መጥፎ የሚያወራ ተመልካች የለኝም። ግን አንዳንድ የሆነ መርዝ የሚረጩ ሰዎች አሉ እና ይቅርታ እንግዲህ ሀባይቢ ተከታዮቼ የምወዳችሁ ማከብራችሁ ሁልጊዜ የምትደግፉኝ እንዳትከፉብኝ ማለት ነው። እና አንዳንዶች የሆነ ከእነሱ በላይ አፍ የሌላቸው በቃ ሰው አፍ የሌለው መናገር የማይችል የሚመስላቸው ሰዎች አሉ እና ለእነሱ ነው እንዳጠቃላይ ፍራሹ ጥጥ ነው እንግዲህ ጥጥና ስፖንጅ፣ ከስፖንጅና ከጥጥ የትኛው ይሻላል የምትሉ ልጆች አላችሁ እና ጥጥና ስፖንጅ እንግዲህ ለመለየት አያዳግትም ማለት ነው። እና ወረድ ብላችሁ ቪዲዮ ብታዩ ከዚህ በፊት እዛው ቦታው ላይ ሄጄ ሲሰፉት ሲጠቀጥቁት ያለውን ቪዲዮ አሳይቻለሁ። እየሰፉ ማለት ነው። የተሰራን ፍራሽ አይደለም እኔ የምገዛው ማለት ነው። እና የተሰራ ፍራሽ ነው ወይ የምትገዢው ላላችሁ ልጆች የተሰራ ፍራሽ አይደለም የምገዛው፣ አስጠቅጥቄ ነው ማለት ነው። ጥጡንም ራሴ አይቼ መርጬ ነው። ልጁ ደንበኛ ነው። እስካሁን ማሰራው ከአንድ ቦታ ነው። ስለዚህ በአማና ነው የሚሰራው ማለት ነው። ከዛ ደግሞ ከጥጥና ከስፖንጁ የትኛው ይሻላል ነው። ስፖንጅ እንግዲህ ስፖንጅና ጥጥ ማወዳደር እንግዲህ ያው ለማንም ሰው ቀላል ነው ብዬ ነው የማስበው። ስፖንጅ ያው በቀላሉ የመተርሸት ነገር አለው፣ ግን ልዩነቱ ምንድነው? ጥጥ ይከበዳል። ስታነሱትም ስትፈርሹም እንደ አረቢያን መጅልስ ጎትታችሁ ነው ማለት ነው፣ ይከበዳል። ስፖንጅ ደግሞ በቀላሉ ብድግ ብድግ የምታደርጉት ነገር ነው። ከዛ አንጻር ነው እንጂ ጥንካሬ ጥጥን የሚያክል የለም ማለት ነው። እኔ እስካሁንም ቤት የምጠቀመው ጥጥ ነው። ሲጀመር እኛ አካባቢ አሁን ገርባ አብዛኛው ሰው ስፖንጅ የሚጠቀም የለም።
ወይ ጥጥ ያስጠቀጥቃል ወይ ደግሞ የጨርቃ ጨርቅ ገብቶበት ተሰርቶ የሚሸጥ ፍራሽ አለ አይደል? ወይ እሱን ይገዛል ማለት ነው። ለመፈረሻ ተብለው የተለያዩ ነገሮች ተጠቅጥቀው የሚሸጡ አሉ እና ከዛ የተሻለው ግን ጥጡ ስለሆነ እኔም ራሴ ቤቴ ያሰራሁት ጥጡን ነው ማለት ነው። እና ጥንካሬ የትኛው ይበልጣል? ጥጥና ስፖንጅን እንግዲህ እናንተ imagine አድርጉት ማለት ነው። እና ጥጥ ነው የሚበልጠው። እና ሲቀጥል ዋጋ ለምን አትናገሪም ነው። ዋጋ እኔ ነግራችኋለሁ ከዚህም በፊት። እንዲያውም ይህንን አሁን ያሰራሁትን ፍራሽ በጣም ብዙ ፍራሽ ስለነበረ በአንድ ያዘዝኩት በ1750 ብር ነው የሰራልኝ። ግን ሁል ጊዜ የሚሰራልኝ ያው አብዛኛው አራት ስድስት ምናምን ስለሆነ ሰዎች የሚያዙት በ1800 ብር ነው ማለት ነው። አንድ የጥጥ ፍራሽ የማስጠቀጥቀው ነው። እና ጥጡ quality ነው። ራሴ ልኮልኝ ነው አሳይቶኝ ነው እኔ ካልሄድኩ ራሱ ማለት ነው። እና ግን መጀመሪያ ማዘዝ ሲጀምር እዛው ቦታው ሄጄ ያለውን ነገር አውቄ መርጬ ነው እና በአማና ነው የሚሰራልኝ። የጥጥ ፍራሽ ነው ማለት ነው። ትራሱ ደግሞ 3 ኪሎ ነው ማስጠቀጥቀው እኔ 3 ኪሎ በ300 ብር ነው ማለት ነው። ከዛ በታች ሆነ በ250ም አለ እና 250ም አለ። ግን እኔ እስካሁን ማስጠቀጥቀው ባለ 300 ብር ነው ማለት ነው። እና 2 ኪሎ ምናምን ከሆነ 250 ይጠቀጥቃሉ። ሶስቱ ከሆነ ደግሞ ለምን ዋጋ አትናገሪም? ለምን ዋጋውን አትናገሪም ነው። ዋጋ ደግሞ ያው ከዚህ በፊት እየቀረጽኩኝ አይታችኋል ማለት ነው። እና እኔ ማስጠቀጥቀው እንዳልኳችሁ thickness ኡ 20 thickness ነው። ከዛ በላይ የሚፈልግም ሰው ይጠቀጠቃል። ከዛ በላይ ከዛ በታች የሚፈልግ ሰው እንደዛው ማለት ነው። እኔ ማስጠቀጥቀው 20 thickness ነው። ስፋቱ ደግሞ 6 ነው ማለት ነው። እሱ እንግዲህ አሁን በ1800 ብር ነው የሚሰራልኝ ማለት ነው። ያውም አሁን ይህንን ትናንት የለቀኩላችሁም በጣም በብዙ ፍራሽ ስለነበረ ያዘዝኩት ለእሱ እንግዲህ 1750 ብር ነው የሰራልኝ ማለት ነው። እና እኔ የማሰራው በ1800 ብር ነው። የምትፈልጉ ልጆች ማወቅ አለባችሁ። ዋጋውን 1800 ብር ነው፣ ቋሚ ነው ማለት ነው። እስካሁን እንግዲህ እነሱ ጭማሪ እስካላደረጉ ድረስ ደግሞ እነሱ ያው ትልቅ እንትን ስለሆነ ጨርቃ ጨርቅ ፋብሪካ ስለሆነ ያን ያህል ብዙ ጊዜ ጭማሪ አያደርጉም ማለት ነው። እና አሁን ፍራሽ ይሄ የስፖንጅ ፍራሽ እንደምታዩት አሁን 1300 ብር ገብቷል። እና በየጊዜው ይወጣል ይወርዳል ማለት ነው። ይሄ ግን ዞሮ እኔ የማስጠቀጥቀው 1800 ብር ነው። ሲቀጥል ደግሞ አይለጠጥም ወይ ለምሳሌ አይዘረጋም ወይ ለምትሉት ስፖንጅ ነው ፈጥኖ የሚዘረጋው እንጂ ጥጥ ፈጥኖ አይዘረጋም። ጥጥም ይዘረጋል፣ ግን ስፋቱን 6 አድርገን ነው የምናሰራው። 6 ስፋቱ ጠበብ ያለ ነው ማለት ነው። ቢዘረጋ እንኳ አይሄድም እና እንደዛ ነው የሚሰራው። እንግዲህ የገዛችሁ ልጆች ቤተሰቦቻችሁን ጠይቃችሁ comment ላይ መጻፍ ትችላላችሁ። እንግዲህ ያላያችሁት ልጆች ማለት ነው። እና ቪዲዮውንም አስገባላችኋለሁ ስፋቱ ምን ያክል እንደሆነ እና በጣም ሰፊ አይደለም። የሚጨመረው ከ6 የሚጨመረው በእናንተ ፍላጎት ሲሆን ነው። እንትን ሽምጣጥ ከታች ሽምጣጥ ከገባበትና ከኋላም ከፊትም በመጅልሱ ጨርቅ ከሆነ የሚሰራው እሱ 400 ብር ነው የሚሰራው ማለት ነው። 400 ብር ነው። እንደውም ሽምጣጥ አስገቡልን ስትሏቸው ይጨምራሉ ማለት ነው። 300 ብር 350 ብር የሚሰራው ግን ይሄ ያው የትራስ ማስገቢያ መሀሉ ክፍት የሆነ ማለት ነው። መሀሉ ክፍት የሆነ በጠንካራ ልብስ ነው የሚሰራው። እሱ 350 ብር ነው የሚሰራው። እሱ በጣም በቂ ነው ማለት ነው። በሽምጣጥ ከፈለጋችሁ እና ደግሞ በሽምጣጥ ፈለጋችሁ ከፊትም ከኋላም በመጅልሱ ጨርቅ ከሆነ የምታደርጉት እሱ 400 ብር ነው የሚሰራው ማለት ነው። እና ይሄን ይመስላል ዋጋው። ምንም የተደበቀ ወይም ከሌላ ሰው በላይ ስለሆነ የሚሰራው አይደለም። እኔ ያሰራሁት ትራሱን ልብስ 350 ብር ነው። ዋጋ ይጨምራል ይቀንሳል በየጊዜው። እስካሁን የዋጋ ጭማሪ የለም። በጥጥ ፍራሽ ላይ አልጨመሩም ማለት ነው። የተለያየ ቦታ ላይ ሊጨምሩ ይችላሉ። እኔ ግን ጨርቃ ጨርቅ ፋብሪካ ውስጥ ስለሆነ የማስጠቀጥቀው እስካሁን እንግዲህ አልሐምዱሊላህ የዋጋ ጭማሪ የለም። ወደፊት ያለውን አናውቅም እና 1800 ብር ነው ማለት ነው። እንደውም በብዛት ሳዛቸው 1750 ይሰሩልኛል። ግን ይሄ አራት ፍራሽ ስድስት ፍራሽ ምናምን ብቻ ከሆነ የሚሰራው ለሱ 1800 ብር ነው የማስጠቀጥቀው ማለት ነው። እና አሁን ይሄ በጣም ብዙ ፍራሽ በአንዴ ስለነበር ያዘዝኩት በ1750 ብር ነው የሰሩልኝ። እና normal ፍራሽ ግን ሶስት ምዘዙ፣ ሁለት ምዘዙ፣ አራት ምዘዙ በ1800 ብር ነው ማለት ነው። ትራሱ ስንት ነው? ትራሱ 300 ብር ነው። ከ3 ኪሎ በታች ከሆነ ትንሽ ይቀንሳል፣ 10 ብር 20 ብር ሊቀንስ ይችላል። 3 ኪሎ ከሆነ ግን 300 ብር ነው የሚጠቀጥቁት። የ original የጥጥ ፍራሽ ማለት ነው። ስፖንጅም እንግዲህ 300 ብር 280 ምናምን ነው የሚሸጠው ማለት ነው። እና ልዩነት አለ ወይ? የጥጡ እንግዲህ ጠንካራ ነው። በቃ ማንም ሰው አይቶ የሚፈርደው ነው። ጥጥና ስፖንጅ ምንም ሊገናኝ አይችልም። ግን ምንድነው ልዩነቱ? ጥጥ ይካበዳል፣ ስፖንጅ ይቀላል። በቃ ይሄ ነው። እና ጥንካሬ ከፈለጋችሁ ጥጥን ነው ምርጫችሁ ማድረግ ያለባችሁ። እኔ እንደኔ ማለት ነው። እኔ ማንንም ለመንቀፍ አይደለም፣ የማንንም ፍላጎት እንትን ለማለት አይደለም። እኔ ለእናንተ ያልወደድኩትን ነገር፣ ለራሴ ያልወደድኩትን ነገር ወደ እናንተ አላመጣም። ሲቀጥል ደግሞ 350 ብር ነው ያሰራሁት ትራሱን ልብስ። ፍራሹን ልብስ ደግሞ 1150 ብር ነው አሁን ጨምሮብናል ብለው ጨርቅ ማለት ነው። እና እንደ ሁላችንም እንግዲህ ያው እንደምናሰራበት ቦታ እንደ ሁኔታው ሊለያይ ይችላል ዋጋው ማለት ነው። እና ገበያ ዛሬ ይወጣል፣ ነገ ይወርዳል። እስካሁን ድረስ ግን ያለው ዋጋ መጋረጃውን ያሰራሁት ስንት ነው? መጋረጃው 4000 ብር ነው። የመስኮት መጋረጃ ነው። 4000 ብር ነው ያሰራሁት። በጣም ቆንጆ መጋረጃ ነው። ያውም ፀሐይ ሆኖ ስለሚያንጸባርቅ ነው እንጂ ማለት ነው። በደንብ ያላያችሁት ቆንጆ መጋረጃ ነው። 4000 ብር ነው የተሰራው እሱ። ፍራሹ 300 ማነው ትራስ ልብሱ 350 ብር ነው። ትራሱ ደግሞ በ300 ብር ነው የሚጠቀጠቀው። ፍራሹ በ1800 ብር ነው የሚጠቀጠቀው። ሲቀጥል ሌላው ደግሞ ምንድን ነው baby 200 ብር ነው የሚገዛውም ልብሱም ሁለቱም ማለት ነው። ሁለት 200 ብር ነው በቃ ግልጽ ያልሆነላችሁ ነገር ካለ አላውቅም። ይሄ ምንጣፉ ደግሞ ወለሉ 310 ብር ነው ማለት ነው ሜትር። ይሄ ነው እንግዲህ ይሄ ነው ማለት ነው። እና ይሄን ይመስላል። በቃ ግልጽ ያልሆነላችሁ ነገር ካለ መናገር ትችላላችሁ። እና ጥንካሬው የትኛው ነው የሚሻለው፣ የትኛው ነው የሚበልጠው የሚለውን እንግዲህ ስፖንጅንና ጥጥን ማመዛዘን ለማንም አይከብድም። እሱ እናንተ ማመዛዘን ትችላላችሁ። ቤተሰቦቻችሁን ደግሞ ጥጥ ፍራሽ እንግዲህ እስካሁን ያሰራሁላችሁ ልጆች ቤተሰቦቻችሁን መጠየቅ ትችላላችሁ። ከአረብ ሀገር የምትመጡ ልጆች ያሰራሁላችሁ አላችሁ። ይህን ቪዲዮ የምታዩ ከሆነ እናንተም መመስከር ትችላላችሁ ገብታችሁ ማለት ነው። እና እኔ ለራሴ የማልወደውን ነገር ለሰው አልወድም። ይህን ይመስላል። Like፣ share፣ subscribe አድርጉ፣ አበረታቱኝ ማለት ነው። Bye bye።